በዕለት ተዕለት ሕይወትህ ውስጥ ተደብቆ የሚገኘው ያልተጠበቀ አጋር ማን ነው? ከሩቅ ቦታ የሚመጣው መልእክት ምንድን ነው? እና ልብህስ ከረጋው የደህንነት ስሜት ወደ ጥልቅ የፍላጎት እሳት የሚሸጋገረው እንዴት ነው? ውድ ካንሰር፣ ይህ የመስከረም ወር በጥያቄዎች የተሞላ ነው። መልሶቹ ግን በግርዶሽ ጥላ ስር፣ በማኅበረሰብህ ልብ ውስጥ እና በራስህ የውስጥ ዓለም ውስጥ ተደብቀዋል። ምስጢሩን አብረን እንፍታ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። የካንሰር የመስከረም 2018 ዓመተ ምህረት ወርሃዊ ትንበያ፣ የማኅበረሰብ ጥሪ እና የልብ መገለጥ። እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ ውድ የኢትዮ ግዕዝ የ horoscope ቻናል ቤተሰቦቻችን፣ አዲሱ ዓመት የሰላም፣ የጤና እና የፍቅር እንዲሆንላችሁ እየተመኘን በ2018 ዓመተ ምህረት የመስከረም ወር ዝግጅታችን ይዘን ቀርበናል። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና በሐሳብ መስጫ ሳጥኑ ላይ ሐሳብ አስተያየታችሁን እንድታካፍሉን እያሳሰብን፣ ለዛሬ ለካንሰር ኮከብ ቤተሰቦች የማኅበረሰብ ጥሪ እና የልብ መገለጥ በሚል ርዕስ ወዳዘጋጀነው ወርሃዊ የ horoscope ትንታኔያችንን በመከታተል አብራችሁን እንድትቆዩ ጋበዝናችሁ። አብራችሁን ቆዩ። ሰላም ውድ ካንሰሮች፣ ወደ ቻናላችን እንኳን በደህና መጣችሁ። ዛሬ የመስከረም ወር 2018 ዓመተ ምህረት ምን ይዞላችሁ እንደሚመጣ በጥልቀት እንመለከታለን። ይህ በኋሊት በሚጓዙ ፕላኔቶች እና በግርዶሾች የተሞላው ወር ዳግም እንድትጀምሩ እና እንድታሰላስሉ ዕድል ይሰጣችኋል። በዚህ ትንታኔ አጠቃላይ ሁኔታዎችን፣ የፍቅር ሕይወታችሁን እንዲሁም የሙያና የፋይናንስ ሁኔታችሁን በጥልቀት እንመረምራለን። አብራችሁን ቆዩ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። ክፍል 1፣ አጠቃላይ ሁኔታ። ከቅርፊታችሁ ውጡ። ከማኅበራዊ ግዴታዎች ለመሸሽ አታስቡ። የቪርጎ ወቅት ወይም እስከ መስከረም 12። ፀሐይ እስከ መስከረም 12 ድረስ በቪርጎ ውስጥ ሆና ሕይወታችሁን በንቃትና በትብብር የተሞላ ታደርገዋለች። የመስከረም ወር መጀመሪያ በማኅበራዊ እንቅስቃሴ የተሞላ ሲሆን፣ የጊዜ ሰሌዳችሁ በአጭር ጊዜ ውስጥ ሊጨናነቅ ይችላል። ፀሐይ ሦስተኛ ቤታችሁን ወይም የማኅበረሰብ እና የግንኙነት ቤት እያነቃቃች ነው። የፀሐይ ግርዶሽ እና አዲስ ትብብሮች መስከረም 11። በመስከረም 11 የሚመጣው ብርቅዬው ሁለተኛ የቪርጎ አዲስ ጨረቃ እና የፀሐይ ግርዶሽ ለትብብር ሥራዎች ትልቅ ግፊት ይሰጣችኋል። አዲስ ተባባሪዎች ባልተጠበቁ በዕለት ተዕለት የድርጊት ቦታዎቹ ሊታዩ ይችላሉ። የውስጥ ፈውስ እና የፕላኔቶች ተጽዕኖ። ሳተርን። በመስከረም 1 ሳተርን ወደ ፓይሰስ የኋሊት ጉዞ ሲጀምር አንዳንድ የግል እምነቶቻችሁን ወይም የትምህርት ግቦቻችሁን እንደገና እንድትመለከቱ ሊያስገድዳችሁ ይችላል። ኡራኑስ። በመስከረም 1 ኡራኑስ ዓመታዊ የኋሊት ጉዞውን ሲጀምር የተደበቁ ጉዳዮች ወደ ላይ ሊወጡ ይችላሉ። እነዚህን ትውስታዎች ለማስተናገድ ጥልቅ የፈውስ ዘዴዎችን አስቡ። የጨረቃ ግርዶሽ እና የዓለም እይታ መስከረም 2። በመስከረም 2 በፓይሰስ የሚከሰተው ሙሉ የጨረቃ ግርዶሽ ከዓለም እይታችሁ ጋር በተያያዘ ትልቅ ለውጥ ያመጣል። የጉዞ ዕቅዶች በፍጥነት ሊሳኩ ይችላሉ፣ ወይም ደግሞ በሩቅ ከሚኖር አንድ አስፈላጊ ሰው ጋር ልትገናኙ ትችላላችሁ። የማርስ ወደ ስኮርፒዮ መግባት ከመስከረም 12 ጀምሮ። ከመስከረም 12 ጀምሮ ስሜታዊው ማርስ ወደ ስኮርፒዮ ሲገባ ትኩረታችሁን በፈጠራ እና በፍቅር ላይ ያጠናክራል። እስከ ህዳር ወር ድረስ ስሜቶቻችሁ በጣም ከፍ ያሉ ይሆናሉ። ስለዚህ ያንን ሙቀት በጥንቃቄ ምረጡ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። ክፍል 2፣ የካንሰር የፍቅር ሕይወት። አሁን ደግሞ ወደ ልባችሁ ጉዳይ፣ ወደ ፍቅር ሕይወታችሁ እንሸጋገር። በዚህ ወር ደህንነት እና ስሜታዊነት ዝርዝራችሁ ላይ ቀዳሚ ናቸው። የቬነስ በሊዮ ጉዞ እስከ መስከረም 9።
ቬነስ እስከ መስከረም 9 ድረስ በሊዮ እና በእናንተ ሁለተኛ ቤት ወይም የሴቶች ቤት ውስጥ ስትሆን ፍቅር በመረጋጋት እና በቀላል ደስታዎች ይበለጽጋል። ለጥንዶች የሕይወትን ምቾቶች አብራችሁ ስትካፈሉ የበለጠ እንደተገናኛችሁ ይሰማችኋል። ለነጠላዎች መስህብ ከሚያብረቀርቅ ውበት ይልቅ አስተማማኝነትን እና ጥልቅነትን ከሚላበስ ሰው ጋር ሊቀጣጠል ይችላል። የቬነስ በቪርጎ ጉዞ ከመስከረም 9 በኋላ ቬነስ ወደ ቪርጎ እና ወደ ሦስተኛ ቤታችሁ ወይም የግንኙነት ቤት ስትሸጋገር ቃላቶችና ብልህ ውይይቶች ያቀርቧችኋል። ግንኙነት ማጣበቂያ ይሆናል። የማርስ ተጽዕኖ እና ስሜታዊነት። እስከ መስከረም 12 ድረስ ማርስ በሊብራ እና በእናንተ አራተኛ ቤት ወይም የቤተሰብ ቤት ውስጥ ሆኖ በቤተሰብ እና በስሜታዊ መሠረቶች ላይ ትኩረት ያደርጋል። ነገር ግን በጣም እንዳትረጋጉ። ማርስ በመስከረም 12 ወደ ስኮርፒዮ እና ወደ አምስተኛ ቤታችሁ ወይም ደግሞ የስሜት ቤታችሁ ውስጥ ሲገባ ፍላጎት ዋናውን መድረክ ይይዛል፣ እናም ፍቅር በድራማዊና በማይገታ መንገዶች ሊቀጣጠል ይችላል። ወሳኙ ቀን መስከረም 14። በመስከረም 14 ማርስ ከኃይለኛው ፕሉቶ ጋር ሲጋጭ የኃይል ሽኩቻዎች ወይም በወሲብ፣ በመተማመን ወይም በተጋላጭነት ዙሪያ ያሉ ጥልቅ ስሜቶች ወደ ላይ ሊወጡ ይችላሉ። ክፍል 3፦ የካንሰር የገንዘብ እና የሙያ ሁኔታ። በመጨረሻውና በሦስተኛው ክፍል የምንመለከተው የሙያና የገንዘብ ሁኔታችሁን ነው። በዚህ ወር በጣም ስትራቴጂካዊ እንቅስቃሴዎቻችሁ ትልቅ መሆን የለባቸውም። የፀሐይ ግርዶሽ መስከረም 11። በመስከረም 11 የሚከሰተው የፀሐይ ግርዶሽ በሦስተኛ ቤታችሁ፣ የንግድና የግንኙነት ቤት ላይ ያርፋል። ይህም ገቢን ለማመንጨት ብልህ አዲስ መንገዶችን ያበራል፣ በተለይ ከቤት ቅርብ በሆነ መንገድ። ከ freelance የጎን ሥራ እስከ የማስተማር ዕድል ወይም ከጓደኛ ጋር የምትጀምሩት የቴክኖሎጂ ሐሳብ፣ ይህ ግርዶሽ ባልተጠበቁ ቦታዎች የገንዘብ በሮችን ሊከፍት ይችላል። የኡራኑስ የኋሊት ጉዞ ከመስከረም 1 ጀምሮ። ኡራኑስ በጭጋጋማ 12ኛ ቤታችሁ የኋሊት ጉዞ ሲጀምር ከጓደኞች ጋር ስውር የኃይል ሽኩቻዎችን ወይም የገንዘብ ትስስሮችን ሊያመጣ ስለሚችል ተጠንቀቁ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። በመጨረሻም ውድ ካንሰሮች፣ ይህ የመስከረም ወር ከቅርፊታችሁ ወጥታችሁ ከማኅበረሰባችሁ ጋር የምትገናኙበት፣ በፍቅር ሕይወታችሁ ውስጥ ከደህንነት ወደ ስሜታዊነት የምትሸጋገሩበት እና በሙያና በገንዘብ ረገድ ደግሞ ብልህና ተግባራዊ እርምጃዎችን የምትወስዱበት ወር ነው። ዋናው ነገር ለሚመጣው ለውጥ ክፍት መሆንና በእያንዳንዱ ቅጽበት ውስጥ ያለውን የእድገት ዕድል መቀበል ነው። Universe ከጎናችሁ ነው። ይህ ትንታኔ ለአዲስ ዓመት ዕቅዳችሁ እንደሚረዳችሁ ተስፋ አደርጋለሁ። Like፣ share እና subscribe በማድረግ የቻናላችንን እድገት ይደግፉ። የቻናላችን ቤተሰብ ይሁኑ። መልካም አዲስ ዓመት ይሁንላችሁ ውድ ካንሰሮች። በሚቀጥለው ወር ወርሃዊ ትንታኔ እስከምንገናኝ መልካም የመስከረም ወር ይሁንላችሁ። ሰላም።